ያለፈው ዓመት ወዲያ ከዛ በፊት ይሄ መንግስት ህዝቡን ለመግዛት በታሪክ ለመጀመሪያ ጊዜ ማለት ነው። ኃይለ ሥላሴም አልተጠቀመም፣ መንግስቱም አልተጠቀመም። በታሪክ ለመጀመሪያ የኢህአዴግ መንግስት ስድስት አይነት መተት ህዝቡ ላይ ተጠቅሞ ነበር ሲገዛ የነበረው። ገፎልሃል። በወላዲት አምላክ ምልጃ ስድስት አይነት መተት ከየት ነው የተሰራው? የሱዳን መተት። ለምን ህዝቡ ጸሎት አያውቅም? በምን በምን ገባ? በጥቅም በምትወድ እናንተ ጎደለን ወይም ደግሞ ይሄ የስጋዊ ጥቅማችንን የሚያሟሉ ነገሮች ላይ በዛ ገባ። ሬቻ ነው የሚባለው። ሰይጣን፣ ጥንቁልና፣ ጣዖት በኃይለኛ ተቆጥቶ ነው የወረወረው። አሁንም እዛ ሬቻ ላይ የእግዚአብሔር እሳት ይውረድ፣ እሳት ይውረድ በክርስቶስ አገር ላይ። ኢትዮጵያ የእመብርሃን አስራት ሀገር ናት። ሀገረ እግዚአብሔር ናት። ሬቻን መሰረቱን ስሩን ይገንድሰው የአብርሃም አምላክ። በክርስቶስ ሀገር ላይ ጥንቁልና፣ መተት፣ ጣዖታችሁ ድብልቅልቆ ይውጣ። እዛ መሀል ያላችሁ ሁሉ ቋንቋችሁ ይደበላለቅ። ክርስቶስን የካድክ ሁላ ያንን ሬቻ የምታከብር፣ ክርስቶስን የካድክ፣ ወላዲት አምላክ ምልጃዋን የካድክ ጣዖተኛ፣ ዛፉን ቅቤ በመቀባት ጨሌ በመዘርገፍ እንደዚህ አይነት ጣጣ ቆሻሻ የለም። አቃጥልልሃለሁ፣ አቃጥልልሃለሁ። ዛሬ ተክለ ሃይማኖት ናቸው። ጣዖትን አቃጥለው የለም። አሁንም እሳት ይንደድበት። ለአብርሃም ለይስሐቅ ለያዕቆብ አምላክ የማይሆን የማይጠቅም እሱን የማያመሰግን አምላክነቱን የማይቀበል ስብሰባም ይሁን ምንም እንደ እሳት ይቃጠል፣ እንደ አመድ ይበተን። ከክርስቶስ ሌላ ማንም ሊመለክ አይቻልም። እንኳን በኢትዮጵያ ላይ በዓለም ላይ ይጸድቃታል። እኛ መተን ምን ጠቀመን? ጨሌ ነው የምናመልከው። እንደገና በሰንደቅ ዓላማችሁ ላይ ዛፍ ዘርግታችሁ ምንድን ነው ዛፉ ትርጉሙ? በኢትዮጵያ ሰንደቅ ዓላማ ላይ ኮከብ አስቀመጡ። ያ የሰይጣን ምልክት ነው። ዛፉም የሰይጣን ምልክት ነው። ክርስቶስን እንደካዳችሁትና ዛፉን እንደምታመልኩት ነው። ዛፉን ደግሞ ገነድስልሃለሁ እኔ እህተ ማርያም አቃጥልልሃለሁ። የአብርሃም አምላክ ያንን ዛፍ ዛፉን ብሎ የፈቀደለት ነው። በክርስቶስ ስር ያለ ነው። ዛፍ እኮ አይወልድም። ሰው ይወልዳል? ድንጋይ ድንጋዮች ናችሁ ያን የምታምኑና የምትቀበሉ። ምን ታረጋለህ? ምን ታመጣለህ? እያንዳንድ ይኸውልህ ሌባ ሌባ ነው ብሎ ካላሉት አይገባውም። እኔ ለክርስቶስ ፍቅር የቆምኩ ነኝ። ይሄን ተናግሬ ብሞት አይቆጨኝም። እናንተ ጨሌ አምላኪ ሁላ እግዚአብሔር እንዴት ታግሶናል እኛን። ነገ ግን እኔና እናንተ ወልደን ጨሌ የምናመልክ ከሆነ፣ ጣዖት የምናመልክ ከሆነ፣ ዛፉን ቅቤ እየቀባችሁ ደግሞ ሰንደቅ ዓላማችሁ ላይ ባንዲራችሁ ላይ ዛፍ ታንጠለጥላችሁ። ዛፉ ትርጉሙን ታውቃለህ? እያንዳንድህ ትርጉሙን ታውቃለህ? ትርጉሙን ታውቃላችሁ? እናመልክሃለን እኮ እያላችሁ ነው ዛፉን። እኔ ደግሞ ዛፉን አቃጥልልሃለሁ። ምን እንደምታደርገኝ አይሃለሁ። እስቲ አቃጥልልህ፣ አነድልህ። ያ የተቃጠለው ፍንጥርጣሪ እሳት በእያንዳንድ ቤት ይገባታል። እያንዳንድሽ አልጋሽ ስር ይገባልሻል። ፍንጥርጣሪው ይመጣል። አቃጥይ ከተባልኩ አቃጥለው፣ አነድልህ። ምን ክብሪት መጥቼ መጫር እኮ የለብኝም። ቤቴ ቁጭ ብዬ እፍ
እና ማለት ነው ያው surgery ውን ተፈቅዶልን አብረን ገብተን ነበረ እና ያው surgery ው ላይ አንጎሉን አየነው፣ ከፈሉት እና ባዶ ነው ማለት ኤኮ ኡ ብትል ኡ ብሎ ይመልስልሃል። ምንም የለም። Cerebrum ነሽ cerebellum ነሽ እንዳለ medulla ራሱ ምንም አራት ባዶ። Surgery የሚያደርገው ሰውዬ ራሱ ማለት ነው እንደዚህ ብሎ እየጉረጉረ የሆነ ሰዓት ላይ ቀና ብሎ አየን፣ ባዶ።
ላይ ስለተናገርኩት ከተዋህዶ ውጪ ጣዖት ነው ብለሽ በይን ያለች እመቤታችን። ከተዋህዶ ከክርስትና ሃይማኖት ሌላ ጣዖት ነው። በቀጥታም ሆነ በተዘዋዋሪ እነዛን ሰዎች ከኛ ሃይማኖት ውጪ የምናናግራቸው በይሉኝታ ወይም አንዳንዴ በፍራቻ የምንላቸው ሰዎች የምናናግራቸው፣ እንደው ምንድን ነው የተባልኩት፣ እንዴት አደርክ ከኛ ሃይማኖት ውጭ የሆነውን ሰው እንዴት አደርክ ተብሎ አይባልም። ይገርማል። እነሱ ግን እኛን ሊሉን ይችላሉ። እንዴት አደርሽ እንዴት አደርክ ሲሉ እግዚአብሔር ይመስገን። ለምንድን ነው የማይባሉት ሲባል እንዴት አደርክ ብለህ ብትላቸው የራሳቸውን የአምላካቸውን ስም ነው የሚጠሩልን። ስለዚህ እንዴት አደርክ ብለው ካሉ መልሳችሁ አንተስ እንዴት አደርክ ተብሎ አይባልም። በክርስትና ውስጥ ያለን ማለት ነው። ለምንድን ነው ሰማይና ምድርን የዘረጋ የድንግል ማርያም ልጅ እሱ ብቻ ነው አምላክ፣ ሌላ አምላክ የለም። ተዋህዶ ልጆች ፈጣሪን ሲባል በሌላም እምነት ውስጥ ያሉት ፈጣሪ ሲሉ አዎ ፈጣሪ ፈጣሪ አይደለም። የድንግል ማርያም ልጅ ሰማይና ምድርን የዘረጋ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የኛ አምላክ ከሌላው አምላክ ጋር አንድ አይደለም። ሆኖም አያውቅም፣ ሊሆንም አይችልም፣ አልነበረምም። ከክርስቶስ ሌላ የሚመለክ ድንጋይ ነው፣ ሰይጣን ነው የሚመለከው። ይሄንን ማለትሽ ምን ለማለትሽ ነው? ማለት ግልጽ ነው። ከተዋህዶ ሌላ ሃይማኖት የለም። ስለዚህ እና ስግደት የለም ማለት ነው መስጊድ ውስጥ ስላት፣ አይ አይቻልም፣ አይፈቀድም። ከፈለገ እያንዳንዱ የጣዖት አምልኮውን ጭንቅላት ውስጥና ልብ ውስጥ ይስገድ ቤቱ ቁጭ ብሎ ተብሏል። ታዲያ እንዴት ነው የሚደረገው ስላት እንዲህ አለች፣ ልብ ብለህ አጥን እያንዳንድ ማለት ነው። በመስጊድ ውስጥ ሆናችሁ እንስገድ የምትሉ ማለት ነው። በሩን ዘግተን ውስጥ እንሰግዳለን ብላችሁ ለምትሉ መቼ የአብርሃም አምላክ እንደሚቆጣ አላውቅም ብለሽ በያቸው። እዛው እየሰገዳችሁ እያላችሁ መሬቷ ተከፍታ ልትውጣችሁ ትችላለች ብለሽ በያቸው። ከግቢው ውጪ ደግሞ ለምትሰግዱ እኔ እህተ ማርያም ቆሜያለሁ፣ ይህ ነገር አይደረግም በክርስቲያን ደሴት ላይ ብለሽ ትነግሪያቸዋለሽ። መመሪያም ይሰጣቸዋል። ስለዚህ ጣዖት አምልኮቻችሁን በውስጣችሁ ነው የምታረጉት ማለት ነው። ጣዖታችሁን በውስጣችሁ፣ በአገሪቷ ላይ ግን በተግባር ማድረግ አይቻልም። ስለዚህ ክርስቲያኑ እመብርሃን ያለችውን ስጋው ደሙ ለትንሽ ጊዜ ህዝቡ ጋር እንደማይደርስ ለእኔም ለእናንተም እንደማይደርስ ቅዳሴው ከግቢ ውጪ ነው የምንቆመው። እግዚኦ ብለን ልናለቅስ ይገባል። እንግዲህ ብዙዎች ምን እያሉ ነው? የክርስቲያን ቁጥር እየቀነሰ ነው፣ ወደኛ ወደ ጣዖቱ የሚመጡት በዝተዋል እየተባለ ነው። ትንሽ የሚያስፈልገው እንዳልኳችሁ አንድ ክርስቲያን ነው። ኢትዮጵያንም ዓለምንም ማንቀጥቀጥ ይችላል። እኔ ከክርስቶስ ጋር ነኝ። እኔ ከድንግል ማርያም ልጅ ጋር ነኝ። የያዝኩት የአብርሃም የይስሐቅ የያዕቆብ አምላክ አያሳፍረኝም። አክብሬ እኔ የተማሪያም ቤተ መንግስት የመጣው ለታ ግቢ የተባልኩ ለታ እስቲ አንተን መሳሪያ ያለው ምን ያደረገኝ እንደሆነ እንደሚያደርገኝ አያለሁ። ምንም ምንም አያደርግም አለች መብርሃን። ምንም እጅህንም ዓይንህንም ማወር የሚችል፣ ዓይንህን እጅህን ማሰር የሚችል የአብርሃም አምላክ ከኔ ጋር ነው። እንዲቆልፎ የሚያስቀምጥ ቤተ መንግስት መግባት ምን ያስፈልጋል? ጥርቅምቃሚ የበዛበት፣ ቆሻሻ ብቻ የበዛበት፣ ታሪክን የሚያወድሙ ሁሉ የሚሰባሰቡበት ምን ይሰራል እዛ ቦታ ላይ? ስራ እዚህ ላይ ነው። በአደባባይ እየወጡ እየሰሩ መግባት። አንተ አንድ ህንፃ እንዲህ ብለህ ትጠብቃለህ። እንዲህ ማንም ጠብቀው እንደዚህ። የኢትዮጵያ ህዝብ ጠላት ነው። ድሃው ህብረተሰብ ጠላት ነው። አንተ መሳሪያ ብታነሳበት እሱ ምን አነሳብክ? አንገቱን ደፍቶ እኮ ነው ሄደው። እህተ ማርያም ግን አንገቷን አትደፋም። አስደፋሃለሁ አንገትህን አንተ እስከነ መሳሪያክ። ግብረ ሰዶም ልታስፋፋ ነው እንደዚህ መሳሪያ ይዘህ የቆምከው እንዲህ እያልክ። ይሄ ነው የእናንተ ጀግንነት? ለሀገርህ የሰራኸው ቤተ መንግስት በመጠበቅ ነው እንዲህ እያልክ ቀኑ ይነጋል ይመሻል። ጭንቅላታችሁን ተጠቀሙ እንጂ የአብርሃም አምላክ የሰጣችሁን ጥበብ ተጠቀሙ። አስቀምጡትና መሳሪያውን ውጡ፣ ከህዝቡ ጋር ሁኑ፣ ተደፉና ጸልዩ። ይሄን ሁሉ እንዳንግባባ ቋንቋችሁ ሁሉ ይለያያል፣ ግን ችግር የለውም። የኔ አምላክ በጭንቅላታችሁ በደም ስራችሁ ይነግራችኋል እኔ የምናገረውን ነገር ከሱ ስለሆነ። ቋንቋ ለቋንቋ ህዝቡን የአዲስ አበባ ህዝብና ወታደሩ እንዳይግባባ ቋንቋ ለቋንቋ እንኳን ደበላልቋቸዋል። ግን እምነተ ጎደሎ በመሆናችን ነው። መጽሐፍ ቅዱስ እናውቃለን ትላላችሁ። መጽሐፍ ቅዱሱ ተፈውዞ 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 ነው ያለው። እንደውም በቅርብ ነው የሰማሁት፣ ከአንድ አባት ነው የተነገረኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን የምታሳትመው ኬንያ ውስጥ ነው። ኬንያ የምንድን ነው? የምንፍቅና፣ በምንፍቅና የተከበቡ ናቸው። ለምን ኬንያ ይታተማል? መጽሐፍ ቅዱሱ ለምን ኬንያ ይታተማል? አሁን በአቡነ ተክለ ሃይማኖት ጊዜ የነበረው መጽሐፍ ቅዱስ እንደገና አሁን ደግሞ በጳውሎስ ጊዜ የነበረው በማትያስ ጊዜ የተደበላለቀ ነው። ቁጭ ብላችሁ እዩት ራሳችሁ። እና ይሄን መጽሐፍ ቅዱስን አንብቡ የምትሉኝ እኔ የአምላክ እናት ትክክለኛው ይመጣልሻል እህተ ማርያም። በግዕዝ ነው የተባልኩት። በግዕዝ፣ በግዕዝ፣ በእንግሊዝኛ አልተባልኩም። በግዕዝ፣ በላቲን አልተባልኩኝም። በግዕዝ፣ ግዕዝ፣ ግዕዝ፣ ግዕዝ ነው የተባልኩት።